ጤና ይስጥልኝ የሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። አሁንም በጎ ነገር እንዲገጥማችሁ በጎን ነገር እመኝላችኋለሁ። ዛሬ እንደመጣሁት እንደምታዩዋቸው ይህንን እነዚህ በትግራይ ክፍለ ሀገር የአንድ giant ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን ቄሶች ናቸው። In other word የኦርቶዶክስነት እምነት ተከታዮችን የሚባርኩ፣ የሚቀድሱ፣ ሲያለቅሱ የሚያለቅሱ፣ ሲጨነቁ የሚጨነቁ፣ ሲራቡ የሚራቡ ከነሱ ጋር የሆኑ ናቸውና ለ last couple weeks እንደተናገርኩት አቶ አብይ፣ ዶክተር አብይ አህመድ ሰላም ነው የምፈልገው፣ ጦርነት አልፈልግም ባለ ጊዜ እነሱም ይሄማ እኛም የምንፈልገው ነው፣ ህዝባችን ይሄ ህዝባችንማ ይሄ ከረጅም ጊዜ የጮህበት ነው፣ የሚያስፈልገን ነው። እኔም ሽማግሌዎች እልካለሁ ብሄድ ጊዜ ትግራዮችም እንደዚሁ የተውጣጡ ቄሶችን ወክለው፣ አንድ ቄስ ህዝቡን ይወክላል። በተለይ በእንደዛ አይነት በዛ ሀገር እምነት ውስጥ ያደገ፣ ተወልዶ ያደገና ቄስን ለቄስ ትልቅ አክብሮት አላቸው። ያ እምነትም ያዛቸውና በጣም ስለዚህ እነዚህም አዛውንቶች ናቸው፣ ሽማግሌዎች ናቸው። ከህዝቡ ጋር የተበደሉ፣ ህዝቡ ሲበደል አብረው የሚበደሉ፣ ሲያለቅስ እያለቀሱ በድብቅ አልቅሰው የሚያጽናኑ፣ አይዟችሁ የሚሉ ናቸውና የተውጣጠው ወደ አብይ አህመድ ይሄዳሉ። ወገኖቼ፣ የሰማሁት ዜና ከዚህ በፊትም ነግሬያቸዋለሁ። አንዱም ሚዲያ ጋር እንደማይገናኙ ይሄ ቀደም ይሄ ከመሆኑ በፊት እነሱ ከዛ ከመቀሌ ከመንቀሳቀሳቸው በፊት የሰማሁት ነውና በጣም አዝኜ ምናልባት እሱ የላካቸው እንዴት አይነት በአክብሮ እንደተቀበሏቸው ሲመለከት ምናልባት ይቀይራል ብዬ አስቤ ነበር። ነገር ግን በጣም የሰማሁት በጣም የሚያሳዝን ነው። እንዲህ ነው። Why አያችሁ፣ የ1 ሚሊዮን 30 ህዝብ መሪ ስትሆን የአንድ ህፃን ልጅ ሁኔታ እንኳን ሊገድህና ሊያስጨንቅህ ይገባል። Included እናንተ ካቢኔዎቹ። እነዚህ ሰዎች ከሀገራቸው መጥተው ሰላምን ሁኔታውን ከነኬት የበለጠ ከነሱ የበለጠ information at least out of respect እንደ ማንኛውም ፖለቲካ አገር በፖለቲካ እንደሚካሄደው፣ ኬንያ ውስጥ እንደተካሄደው፣ ሌሎችም ሌሎችም ሀገሮች ውስጥ ነው። South Africa የስምምነት reconciliation ሲደረግ እንደዚሁ የመጣ አይደለም። አዛውንቶች፣ ቀሳውስቶች፣ የቤተ ክርስቲያን NGO ዎች በጣም ለህዝብ ከህዝቡ ጋር የነበሩት፣ ከህዝብ ጋር እነ ማንዴላ በእስር ቤት በነበሩበት ጊዜ neutral ሆነው እነ ቱቱ ሄደው ነፍሱን ይማረውና ኔልሰን ማንዴላን ጠየቁት። ይህም ያሉት እንዴት ነው? አገራችን ዛሬ ቂም ይሄ ሁሉ ፍርድ እንትን ቢል የሚቀጣው ተቀጥቶ የተቀረው ደግሞ ይሄ አጨንባሪው ወጨንፋሪው ለሆዱ ዝም ብሎ ለሆዱ ያደረውን እሱም በምክር በእንትን ካልተባለ ያለው minority ዎቹ ነጮቹ ብዙ ቦታውን የያዙት እነሱ ናቸውና ግልብጥ ብሎ ሄደው አገሩ ትርምስ ውስጥ ይገባል ሲሉት ሰማ፣ ተቀበለ። ከዛን ጊዜ ነው ይሄ እርቁ ስምምነት Reconciliation ተብሎ የሚፈረድባቸው ተፈርደው፣ ብዙ ያጠፉት እንዲሁ አልተለቀ የተፈረደባቸው ተፈርዶ፣ አንዳንዶቹም በምህረት ተምረው እንትን ብለው፣ ብዙዎቹም በሚቀጡ እንትን ብለው እዚህ South Africa የደረሰችው። አየ፣ ታሪክ እንደዚህ ያስተምረናልና ይሄም ጠቅላይ ሚኒስትር ሄዱ፣ ደጅ ጠኑት፣ አልተቀበላቸውም። የፓርቲው ፕሬዚዳንት ሄዶ አልተቀበላቸውም። ወደ ሰላሟ ሚኒስተር ላኩት። የውጭ ጉዳይ ሚኒስቴሩ ሄደው አልተቀበላቸውም። ወደ ሰላሟ ሚኒስተርም ሄደው ግማሽ ቀን ቁጭ ብሎ የለም የለችም የለም ብለው በጣም shame ነው፣ shameful። በተለይ ደግሞ መጽሐፍ ቅዱስን እኔ አውቃለሁ የሚል banner ይዘው ነው የሄዱት። Banners ተጽፎ ይጽፎ ብሎ ላይ የምታዩት የተጻፎች ነውና ምን ይላል? "Blessed are the peacemaker." Let me repeat it. Blessed are the peacemaker. Matthew 5:9። እነሱ ናቸው የጻፉት ይህንን። በእኛ አነጋገር የሚያስታርቁ ብፁዓን ናቸው ይላል የአማርኛው መጽሐፍ ቅዱስ። የሚያስታርቁ ብፁዓን ናቸው። ያንን ይዘው ነው የሄዱት። ዋ ምናለ ቢሰማቸው፣ ያችንም ሀገር እንዳገሩ እንደማያት ማየው በዚህ ነው። እስቲ መጥተዋል፣ ለመጀመሪያ ጊዜ ነው። እነ ጌታቸውን የሆነ እንደሆነ ሌላ ነው። ለሱ አሽቃባጮች የሆኑ እንደሆነ ሌላ ነው። አያችሁ፣ እስቲ እንግዲህ still እናንተ አንዳንድ ጊዜ ተመልከቱ። ለምን አጣምሩና እዩት። አንድና አንድን እዩት፣ እስቲ አገናዝቡት። ምን አለ እነዚህ የራስን interpret ልታደርግ ታለች ትችይም ትችላለች። ለሰላምን ቄሶች ናቸው፣ ከዛ ተውጣጡ የመጡ ናቸውና at least the minimum ሲሆን ጠቅላይ ሚኒስትሩ ካልሆነም የ peace ሚኒስትር አለ፣ እሱ ወይ እሷ እንዴት እነዚህን ሰዎች መቀበል አቃታቸው? ሚዲያውማ ተውት፣ አንዱንም እንዳሉም አልተቆጠሩም። ይሄን እያየ ነው። ይህንን እያየ every analyst ሲያይ እነዚህ ሰዎች የሰላም ሰዎች አይደሉም። ካደረጉት አንጻር፣ ከሚያደርጉት ነገር በቡጢ ካልሆነ የሚያምኑት ነገር የለም። ቡጢና ሳንቲም ገንዘብ ያሸንፋል ብሎ የሚያምን ሰው የጻፈ ሰው እርግጠኛ ነኝ አሁን Bible ቢሰጠው ፕሮቴስታንት አማኝ ነው። ፕሮቴስታንት ማለት እንኳን አይቻልም። ስንት ጉድ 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 እንትኖች አሉ። ይሄ prosperity evangelist ነው። በብልጭልጮች በዓለም የእግዚአብሔር ቃል ይላል፣ ይሄ ድንኳንህ ነው፣ ለጊዜ የምትኖርበት ነው ይላል የእግዚአብሔር ቃል። ምን አለበት ቢሰማቸው ኖሮ፣ ምናልባት ቢሰሟቸው ኖሮ ምናልባት አንድ የማያውቁት ነገር ሊያውቁ ይችል ነበር፣ መረዳት ይችሉ ነበር። No, mind ኣቸው ለእንዲህ አይነት ሰጥ አልሆነም። ለእንዲህ አይነት ነገር open አልሆነም። የሚያስታርቁ ብፁዓን ናቸው የሚለው የእግዚአብሔር ቃልን አይሰሙትም፣ አያውቁትም። የነሱ ነቢያቶች፣ ትንቢተኛ ተናጋሪዎች፣ የነሱ ጸጉር በድሃ ገንዘብ ጸጉራቸውን የሚያስተካክሉት እነዚህ አይነት ወሮበላ ቄሶች ይህንን አይናገሩም። አሁንማ በ TikTok ላይ ፈልተዋል። ስድብ ነው የሚቀራቸው። እነዚህ ናቸው። እንዴት አይነት ትልቅ ክብር ቃል ነበር ይዘው የሄዱት። የሚያስታርቁ ብፁዓን ናቸው ይላል የእግዚአብሔር ቃል ማቴዎስ 5:9። እነዚህም ሰዎች ይህንን ይዘው ነው የሄዱት። የማንኛውም እምነት denomination ተከታይ ቢሆን በዚህ በክርስቲያን religion ውስጥ ያለ ይህንን ቃል ሲናገሩ መስማት ነበረበት። የለም ጥሩምባ ይዞ ወደ ላይ ወደ ላይ መዝለል ነው። ያ ይመስልሃል? የክርስቶስን ቃል እንኳን ዓመት በዓል በመጣ ቁጥር መጽሐፍ ቅዱስ እኔ ነኝ መሳያ ማለት ነው የቀረው የሚቀረው። የእግዚአብሔር ቃል እንደሚናገረው በራችሁን እንኳን ስትፈዱ ለባዶ ቤት እንኳን ይላል ክርስቶስ በቃሉ የተናገረው ያስተማረው በዚህ 33 ዓመት ቤት በነበረበት ጊዜ ሰላም ለእናንተ ይሁን ይላል። ምን እንደሚያገኙ ነው በጦርነት የማይገባኝ። ምን አለበት እነዚህን የእግዚአብሔር ሰዎች ቢጠይቃቸውና እንኳን ደህና መጣችሁ ብሎ ለ5 ደቂቃ እንኳን፣ ምክንያቱም መሪ ነውና ለ5 ደቂቃ እንኳን ቢያስ ንጉሱ ምን የት ይደርስ ነበር? ወገኖቼ ሰዓቷ ጨረሰች፣ ሰዓቷ ደረሰች፣ ጨረሰች ደረሰች። በዚህ ላይ ያያችሁ ይሄ ቃል በጣም ስለነካኝ ነው። ማቴዎስ 5:9 ላይ "Peacemakers, blessed are the peacemakers" ይላል። የሚያስታርቁ ብፁዓን ናቸው። በሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን። በርቱ።